አንተ ከመጣ፣ የእግዚአብሔር ቃል ወደ አንተ ከመጣ፣ ከሰማ፣ እዚህ ከሆንክ ማለት ነው። ማለቴ በአካል አለ እያየሁ ነው። በሀሳብ በሙሉ ልብ ከእግዚአብሔር ቃል ለመስማት ከመጣ አሜን በል እስከምትባል ድረስ አትጠብቅ። Okay፣ አሁንም ያው ነው። በቃ የእግዚአብሔር ቃል ሲመጣ ወገኖቼ ሆይ እንደ ማንኛውም ቃል አይደለም። ምክንያቱም የእግዚአብሔር ቃል ሕይወት አለው። የእግዚአብሔር ቃል ሁሉ ነገር ስላለው ማለት ነው እንጂ ወገኖቼ ሆይ ወይ ደግሞ የእግዚአብሔር ቃል ታሪክ ወይ history አይደለም። እዚህ ቆመን የምናወራው ትምህርት ቤት አሁን history ተማሪዎች ካላችሁ፣ እኔ history ተማሪ አይደለሁም by the way፣ እከሌ እንዲህ አድርጎ አለፈ፣ እከሌ እንዲህ አድርጎ አለፈ ይባላል። እሱን አይደለም እዚህ ጋር የምናወራው። የእግዚአብሔር ቃል ይሄ የምታዩት ቃል የእግዚአብሔር ቃል ሕይወት ያለው ቃል ስለሆነ አሜን አሜን። እኔ አሜን እስከምትሉ አልጀምርም። ለምን እንደሆነ ታውቃለህ? የእግዚአብሔር ቃል ስለሆነ፣ የአባቴ ቃል ስለሆነ። ትናንት ያየኸኝ ቢኪል አይደለሁም ዛሬ። አሜን። ትናንት ያየኸኝ፣ ቅድም ያየኸኝ ሰው አይደለሁም እዚህ ጋር ስሆን። ለምን? የእግዚአብሔር ቃል ከኔ ጋር ስላለ፣ እሱ በእኔ ውስጥ አልፎ ስለሚናገር ማለት ነው። አሜን። እዚህ ስትሆን ትለወጣለህ። እዚህ ስትሆን ሌላ ሰው ነህ። ሃሌሉያ። አሜን በል።
አሜን።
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 አሜን። ይኸው ሴጣን ጆሮ እስከሚደነቁር ድረስ አሜን ትላላችሁ ዛሬ። አሜን። ሲዘፍን አይደለም ድምፅ እንዲሆነው፣ ቅድም እውነቴን ነው የምነግርህ። በቃ ለእሱ በቃ ደስ ይበለው፣ ጠላት ድብን ይበል ለማለት ነው።
አሜን።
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 የሆነ ቃል ወደ አንተ ሲመጣ እኮ ራስህን ትስታለህ። አሜን። ሰው ወዶ አይደለም እዚህ ወድቆ የሚንፈራፈረው፣ የእግዚአብሔር ቃል ሲነካው ነው። ሃሌሉያ። ሲነካ፣ የሆነ ነገር ሲነካ ትለወጣለህ።
አሜን።
ኑሮ ይለወጣል። ሃሌሉያ። ጌታ ስሙ ይባረክ። አሁን ተስማማን አይደል? በቃ የእግዚአብሔር ቃል ሲመጣ ከነካ አሜን በል። ይኸው ደስ ከሚለኝ ነገር፣ አገር ቤት ደስ ከሚለኝ ነገር አንድ ነገር ልንገራችሁ። የእግዚአብሔር ቃል ሲሰብኩ ወይ ሲያስተምሩ ህዝቡ ተነስቶ ሮጦ ሄዶ ይላል። ደስ ይለኛል። እውነት በቃ የሚሆነውን አጥቶ እኮ ነው። በቃ ልቡን ከመስጠት አልፎ ማለት ነው። እኛ ምንድን ነው የሚይዘን? በ free ሀገር፣ በ freedom ሀገር ስማ፣ እዚህ ያደረሰ እኮ ጌታ እኮ ነው። አሜን። እዚህ ያቆመህ እኮ ጌታ ነው። ቃሉ ሲመጣ ደግሞ አሜን ብለህ ተቀበል በሙሉ ልብ። አሜን ሃሌሉያ። እግዚአብሔር ስሙ ይባረክ። ወገኖቼ አሜን ማለት ይሁንልኝ ማለት ነው። ተናግሬያለሁ። አንዳንዴ እንደማሳሰብም እናገራለሁ። ለምን መሰለህ? በዚህ ክፉ ዘመን በነፃነት ቁጭ ብለን የእግዚአብሔርን ቃል መስማት ትልቅ መታደል ነው። አሜን። ስለዚህ ወገኖቼ ሆይ አሜን የእግዚአብሔር ቃል በውስጥ በእኔ ላይ ይሁን ማለት ነው። ሌላ ትርጉም የለውም። አሜን በል ማለት እንዲህ በሉ አጨብጭቡ። ይኸው እውነት ጌታ ምስክሬ ነው። እግዚአብሔር ሲነካ ነገር ሁሉ ይቀየራል። አሜን። ማንነት ይቀየራል። ሃሌሉያ። እግዚአብሔር ስሙ ይባረክ። ወደ ቃሌ ሳልሄድ፣ ወደ ዛሬ ትምህርታችን ሳልሄድ በፊት መጀመሪያ እግዚአብሔርን ላመሰግነው እወዳለሁ። በእናንተ ፊት እንዲያምሮብኝ በእናንተ ፊት እንድቆም የረዳኝን እግዚአብሔርን እስቲ አጨብጭቡለት እስቲ። ሃሌሉያ። ለምን መሰለህ? በራስህ ችሎታ እዚህ ጋር አትቆምም። ነገር ተናግሬያለሁ። ማንም በራሱ ችሎታ ወጥቶ እዚህ ይኸው እዚህ ያለውና ውጭ ያለው environment አንድ አይደለም። ሚሚ አንድ ጊዜ የተናገረችው ነገር ሁሉ ትዝ ይለኛል። Choir ምሪ ስትባል አንዴ ሽንቴ እንዲመጣና አስሬ ወደዛ ሲመላ ለምን እንደሆነ ታውቃለህ? የእግዚአብሔር ቃል ቀላል ነገር ስላልሆነ እዚህ ወጥተን ስንናገር ወገኖቼ ሆይ pulpit ላይ ወጥቶ መናገር ቀላል ነገር አይደለም። ምክንያቱም በተወደዳችሁ በእግዚአብሔር ሰዎች ፊት ቆሞ የእግዚአብሔርን ቃል መናገር ቀላል ነገር አይደለም። እግዚአብሔር ካልረዳ፣ እግዚአብሔር ካልገለጠልህ በስተቀር ማለት ነው። ስለዚህ ጌታ ስሙ ይባረክ። የረዳኝ እግዚአብሔር ስሙ ይባረክ። በመቀጠል ላመሰግነው የምፈልገው ሰው ቢኖር ፓስተር ሕዝቅኤልን ነው። እስቲ አጨብጭቡለት። ትንሽ ስለ ፓስተር ትንሽ አንድ ሁለት ደቂቃ ተናግሬ ወደዛ ብንሄድ ደስ ይለኛል። ለምን ወገኖቼ ወይ ፓስተር ሕዝቅኤል እኔ በኔ እይታ ሳየው ሁሉም ሰው ቢያድግ፣ በእግዚአብሔር ቃል ቢያድግ የሚመኝ ሰው ነው። ሁሉም ሰው፣ ሁሉም አገልጋይ ቢሆን ደስ ይለዋል። ይሄ በእውነት መልካም ቅንነቱ የምናውቅ ሰዎች፣ የተረዳን ሰዎች፣ የተረዳችሁት ሰዎች እና ቢቁ ቃል አካፍል ይለኛል ብዙ ጊዜ በተለያየ ስፍራ ላይ እና እምቢ እለዋለሁ። ይገባኛል። አዎ ሰው ቢያድግ ደስ እንደሚለው ሰውን encourage ማድረግ እና ባለፈው ደውሎ ሲነግረኝ ኧረ ፓስተርን ያልችልም አልኩት፣ ፈራው። ተከራከረን በእውነት እና ብዙ ሊያግባባኝ ሞከረ። በፍጹም ስለው ግድ የለህም ቢቆ አንድ 10 ደቂቃም አለ። የእግዚአብሔር ቃል ሲመጣ 10 ሰዓትም አይበቃንም። አሜን። ለምን እንደሆነ ታውቃለህ? በሱ ውስጥ ሆኖ የሚናገር እግዚአብሔር ነው። አንዳንዴ ገባ እና ጌታ ኑሮን፣ ትዳሩን፣ ሁሉ ነገሩን ይባርክለት። አሜን። ለምን የሰውን እድገት የሚመኝ ሰው ስለሆነ። እውነት ወገኖቼ ሆይ አይዞ በርታ የሚልህ ከጎን ወንድም ማግኘት ቀላል ነገር አይደለም እና በእውነት ለመናገር ፓስተር ሕዝቅኤል በሁሉ ስፍራ አለ። በሁሉ ስፍራ ደውልለት፣ የፈለግከውን ነገር ብትጠይቀው እምቢ ብሎኝ አያውቅም፣ እምቢ ብሎ አያውቅም። እውነቴን ነው የምነግራችሁ። ስለዚህ አንዳንዴ ፓስተሮቻችንን encourage ልናደርጋቸው ይገባል። አሜን። በእጅ ያለው ወርቅ እንደ መዳብ ይቆጠራል ይባላል የኛ ሀገር ሰው። በእውነት ለምን በእጃችን ስላለ እንደ ቀላል ነገር ልናየው እንችላለን። ግን እንዲህ ተሰብስበን እንድናመልክ የረዳንና በሱ ውስጥ ሆኖ የተናገረን እግዚአብሔር እሱን ተጠቅሞ ፓስተሮቻችን ተጠቅሞ ማለት ነው እና የእግዚአብሔር ስም ይባረክ፣ እሱን የሰጠን አምላክ ማለት እፈልጋለሁ። እና ሲነግረኝ እሺ እንግዲህ ፓስተር አልኩት፣ እሞክራለሁ ብዬ ተቀበልኩ ማለት ነው። እና አንዳንድ ፓስተሮቻችንንም እንትን ልንላቸው ይገባል፣ ልናከብራቸው፣ ልንወዳቸው more እና ሲናገሩ የሆነ ነገር ሲናገሩ ለመልካም ነገር እንደሆነ አድርገን ማሰብ አለብን። አሜን። እና ጌታ ስሙ ይባረክ። እስቲ በእውነት ከልባችሁ እግዚአብሔር ይባርክ፣ ኑሮ ይባረክ፣ አንተን የሰጠን አምላክ ይባረክ በሉት እስቲ። አልሰማም። ይኸው እኔ ይህንን ነው የማልፈልገው። ከተናገርክ በትክክል ተናገር፣ ጮክ ብለህ ተናገር። ሃሌሉያ። እግዚአብሔርን እኮ ነው እያከበርን ያለ ነው። አሜን። እግዚአብሔር ሲከበር እኮ ትከበራለህ። እግዚአብሔርን ስታከብር እኮ ነው የምትከበረው። እግዚአብሔር ስሙ ይባረክ። እስቲ ፓስተሮቻችን ይባረኩ በሉ እስቲ። በል ተናገር፣ ግድ የለም አይሰማም። ይባረኩ። አሜን ሃሌሉያ። ይሄ ነው በቃ ጌታ ስሙ ይባረክ። ወገኖቼ ሆይ ወደ እግዚአብሔር ቃል ሳንሄድ በፊት ዛሬ ኮንፈረንስ ነው። Okay በቃ የመነቃቃት ጊዜ። አሜን። ምን አይ ነበረ ቅድም እዛ ቁጭ ብዬ ስንት ሰው ወጥቶ ተናግሮ ተመለሰ መሰላችሁ? ከቴዲ ጀምሮ ማለት ነው። እዚህ ጋር ስንት ሰው ነው ያገለገለን? እስቲ ልብ ያለ ሰው እዚህ መድረክ ላይ ወጥቶ ስንት ሰው ነው ያገለገለን? እንቁጠር። ቴዲ ጸለየ አይደል? ጸልዮ ሲወርድ ማን መጣ? ኃይሌ መጣ። ኃይሌ ዘመረ ከ choir ጋር ማለት ነው። ከዛስ ማን መጣ? ወንድማችን ፀሐይ መጣ። ቁጠሩት። ከዛስ ማን መጣ? ፓስተር ያሬድ መጣ። ከዛስ ማን መጣ? ፓስተር ሕዝቅኤል። አሜን። ስንት ሰው ነው ያገለገለን ማለት ነው ዛሬ? ይኸውልህ ይሄ ሁሉ መጥቶ እዚህ ተናግሮ የሄደ ሰው የራሱን ቃል ተናግሮ የሄደ ሰው አለ? አይተሃል? ንገረኝ። የራሱን ነገር እኔ እንዲህ ነኝ በቃ እንዲህ ነኝ ብሎ ተናግሮ የሄደ ሰው አይተሃል? ሁሉም እዚህ ቆመ የሚያገለግለው ሰዎች ሁሉ የእግዚአብሔርን ቃል የሚያገለግሉ ሰዎች ናቸው። አሜን አሜን። የጌታ ስም ይባረክ፣ የእግዚአብሔር ስም ይባረክ። እና ወገኖቼ ሆይ እኔ እንዳው እንግዲህ 10 ደቂቃ ባይሆን አሁን እስካሁን ራሱ የተናገርኩት ከ10 ደቂቃ ያልፋል። ለምን መሰለህ? ጌታ ሲረዳ 10 ሰዓት የማይበቃም። ጌታ ስሙ ይባረክ። እስቲ ተነስተን በእግራችን ቆመን ለእግዚአብሔር ክብር ሃሌሉያ እንጸልያለን። እስቲ ወደ ቃሉ ሳንሄድ በፊት ሃሌሉያ ከመንፈሱ ሳንወጣ ማለት ነው። ሃሌሉያ። የእግዚአብሔር መንፈስ አለ ከኛ ጋር፣ የእግዚአብሔር ሕልውና አለ ከኛ ጋር። አሜን። ወገኖቼ ሆይ አሁን የማንንም ተረት ተረት አይደለም፣ ማንንም story ለመስማት አይደለም። የእግዚአብሔርን ቃል ልንሰማ ስለሆነ እስቲ ልባችንን ከፍተን እንጸልያለን። ሃሌሉያ። ቃሉ ወደኛ እንዲመጣ፣ ቃሉ ቀጥታ ወደ ህይወታችን እንዲገባ፣ እንዲናገረን፣ ጌታ እንዲናገረን፣ እሱን ወደ ማወቅ እንድንሄድ ጌታ እንዲረዳን እስቲ እጃችን ወደ ላይ አንስተን እንጸልያለን። ሃሌሉያ። ሁለት እጃችንን አንስተን ሃሌሉያ። አንድ ነፍስ ዝም አትበል። አሜን። አንድም ነፍስ መናገር የሚችል መተንፈስ የሚችል አንድም ነፍስ ሃሌሉያ ዝም አትበል። አሜን። ለምን መሰለህ? በነፃነት የምናገለግለው ወገኖቼ ሆይ የሰይጣንን እቅድ ስናፈርስ ከዛ ሁሉ ነገር አካባቢያችን የያዘ ሁሉ ገጽጸን ስናፈርስ ነው ወደ ህይወት የምንመጣው። አሜን። ወደ ትክክለኛ ህይወት የምንገባው። ሃሌሉያ። እስቲ ጆሮአችንን የያዘን አይናችንን የሸፈነን የእግዚአብሔርን ቃል እንዳንሰማ በሱ እንዳንኖር እዚህ መተን ዝም ብለን ተመልሰን የምንሄድ አስብ ወገኖቼ ሆይ እዚህ መተን ብዙ ጊዜ ዝም ብለን እንመለሳለን። አንዳንድ በቃ church ሄደናል ብለን አይ ያ አይደለም ዋና ትርጉሙ ወገኖቼ ሆይ የእግዚአብሔር ቃል በትክክሉ ወደ ህይወቴ መጥተዋል ወይ? የተነገረውስ በህይወቴ ላይ ይሆናል ወይ? እኔስ ማን ነኝ? ሃሌሉያ። ሁላችንም እንጸልያለን። ሃሌሉያ። አፋችሁን ክፈቱና ጸልዩ። ሃሌሉያ። እግዚአብሔር አምላክ ሆይ ዛሬ የምትናገረኝን ተናገረኝ በሉ በለው፣ ግድ የለም ተናገረኝ። በቃ ወደ ህይወት የሚመጣ አንተ ለኔ ይሆናል የምትለው ቃል ወደ ህይወቴ ይምጣ በሉት። ሃሌሉያ። አንተ የፈቀድከው ብቻ በህይወቴ ላይ ይፈጸም በሉት። ሃሌሉያ። አንተ የተናገርከኝ ቃል ወደ እኔ ይምጣ በሉት። ሃሌሉያ። ጆሮዬ ትስማ ዓይኔም ትይ በሉት። ሃሌሉያ። ልቤን ይከፈት ቃልን ልስማ በሉት። ሃሌሉያ። ዛሬ በተለየ መንፈስ ዛሬ ቃልን ልስማ በሉት። ሃሌሉያ። ተናገሩ። ሃሌሉያ። ጌታ መንፈስ ቅዱስ ሆይ አከብርሃለሁ። ስለ ወገኖቼ አከብርሃለሁ። ስለ እህቶቼ፣ ስለ ወንድሞቼ አከብርሃለሁ። አሁንም ደግሞ ጌታ እግዚአብሔር ሆይ እኔ ባሪያህ ጌታ ሆይ እዚህ ጋር ስቆም የራሴን ነገር ሳይሆን ያንተን ጌታ ሆይ ያንተን ቃል እንድናገር ጌታ እግዚአብሔር ሆይ እንድትረዳኝ በውስጥ አልፈ ጌታ ሆይ ትንሽም ይሁን ትልቅ ጌታ እግዚአብሔር ሆይ የመጣውን ቃል ጌታ እግዚአብሔር ሆይ ሳይቀር ሳያላስቀር ጌታ እግዚአብሔር ሆይ ከራሴ እንዳልሆን እንድትረዳኝ በኢየሱስ ስም ጸለይኩኝ። ጌታ እግዚአብሔር ሆይ የሚመጣው ቃል ደግሞ ወደ ወገኖቼ ጌታ እግዚአብሔር ሆይ በሕይወታቸው ውስጥ ላይ በኑሯቸው ላይ በተለያየ ነገራቸው ላይ ጌታ እግዚአብሔር ሆይ ዛሬ ቃል እንዲፈጸም በኢየሱስ ስም ጸለይኩኝ። ዛሬ ጸለይኩኝ። ጌታ ሆይ ቃል ዛሬ እንዲፈጸም ዛሬ ጸለይኩኝ። ጌታ ሆይ ስምህ ወደኛ እንዲመጣ ቃል ወደኛ እንዲመጣ ኦ ሃሌሉያ ስምህ ይባረክ። ስለምታደርግ እናመሰግንሃለን። አመሰግንሃለሁ። ሃሌሉያ። ተቀመጡ። ጌታ ያክብራችሁ። ሃሌሉያ። እንግዲህ አብረን ትንሽ እናያለን። ሃሌሉያ። በመጨረሻም ደግሞ ዛሬ የጸሎት ቀን ነው። አሜን። እንጸልያለን። ሴጣንን እቅዱን ፕላኑን እናፈርስበታለን። አገር ቤት ያለው መንፈስ እንገስጻለን። ምክንያቱም የሰው ደም እየፈሰሰ ነው። በተለያየ ስፍራ ሰው እየሞተ ነው። እንጸልያለን ወገኖች፣ ለእግዚአብሔር የማይቻል ነገር የለምና። አሜን። ለእግዚአብሔር የማይቻለው ነገር አለ እንዴ? የለም። እና እንዲሁ ምድር እኮ እየተናወጠ ዓለም እኮ እየተናወጠች ነው እኮ። እስቲ ሶሪያን እዩት እስቲ በእውነት እና በጣም የሚያሳዝን ዓለም ላይ ነው ያለ ነው። ስለዚህ እንጸልያለን። ወደ መጨረሻ ላይ ይህንንም ለሚጸልይ ሰው በዚህ አጋጣሚ መናገር እፈልጋለሁ። እንጸልያለን። መጸለይ አስፈላጊ ስለሆነ ማለት ነው። ሃሌሉያ። እንግዲህ ዛሬ አብረን የምናየው የእግዚአብሔርን ቃል ይሆናል። አሜን። የእግዚአብሔር ቃል እንግዲህ በውስጤ ብዙ ሳስብና ብዙ እንትን ሲል ጌታ ሆይ ምንድን ነው የምናገረው፣ ምንድን ነው የምሰብከው ብዬ እግዚአብሔር በእውነት ሰሞኑን በቃ ከተነገረኝ ቀን ጀምሮ በቃ የጭንቀት ጭንቀት ታውቃለህ፣ ለምን እንደሆነ ታውቃለህ? የራስህ ነገር ስለማትናገር ማለት ነው። የእግዚአብሔር ቃል ስለሆነ ስለሚከብድ ማለት ነው። እና እንግዲህ እግዚአብሔር ምንድን ነው የሚሰብከው፣ በምን ዙሪያ ልስበክ? ብዙ ነገር አሰብኩ፣ አወጣ አወረድኩኝ እና እግዚአብሔር በቃ በውስጥ ያመጣው ቃል እንዲህ ነው። እግዚአብሔር ማወቅ ራሱ አንድ አርዕስት አይደል እንዳልኩ በእውነት እግዚአብሔርን ማወቅ። እስቲ እግዚአብሔርን የሚያውቅ እስቲ እጅን አንሳ። እግዚአብሔርን የሚያውቅ እጁን ያንሳ። የማያውቅ አለ እንዴ? የለም። እግዚአብሔር ሰይጣንም ራሱ ያውቀዋል። አሜን። ዲያብሎስም ያውቀዋል እኮ። ስለዚህ እስቲ እግዚአብሔርን ማወቅ የሚለውን ከኤፌሶን 1:17 እስከ 19 ያለው አንድ ሰው ያነብልኛል። ፓስተር ያሬድ አውጣና ድምፅን ከፍ አድርገህ አንብብልኝ።
ኤፌሶን 1
1:17።
Okay።
15 ጀምሬ ላንብበው።
እሺ።
ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳንም ሁሉ ስለሚሆን መወደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው።
ሃሌሉያ አሜን። እስቲ የመጣውን ቃል ላይ የሰማ ሰው ማን ነው? እጁን ያውጣ። ዛሬ እንማማራለን እንደ ጉድ። ሃሌሉያ አሜን። እጅ አውጣ ስትባል ታወጣለህ፣ ቆም ስትባል ትቆማለህ። ሃሌሉያ። ነካኋቸው አይደል? ሃሌሉያ።
አሜን።
የምንቆመው ለእግዚአብሔር ክብር ስለሆነ አጨብጭብ ስትባል ታጨበጭብ፣ እልል በል እልል። ለምን? የእግዚአብሔር ቃል ነዋ። አሜን ሃሌሉያ። እግዚአብሔርን ማወቅ እንዴት ይቻላል? እንዴት ነው እግዚአብሔር ራሱ ማወቅ ማለት ምን ማለት ነው የሚለውን ቃል አብረን እናያለን። ሃሌሉያ። እግዚአብሔርን ማወቅ የሚቻለው በምንድን ነው? እንዴት ነው እግዚአብሔርን ማወቅ የሚቻለው? ሰው በራሱ ተነስቶ በራሱ በቃ በራሱ ችሎታ ወይ በራሱ ትምህርት በራሱ ነገር ተነስቶ እግዚአብሔርን ማወቅ ይችላል? አይችልም። ነገር ቅድም እንደተናገርኩ ዲያብሎስም ራሱ እግዚአብሔርን ያውቀዋል፣ በትክክል አድርጎ ያውቀዋል። አሜን። እኛ ደግሞ እግዚአብሔርን በእውነትና በመንፈስ እናውቀዋለን ወይ? እግዚአብሔርንስ ማወቅ ምንድን ነው ትርፉ? ትርፉስ ምንድን ነው? እግዚአብሔርን ማወቅ ምንድን ነው ትርፉ? እናያለን ማለት ነው አብረን። እግዚአብሔርን አውቃለሁ ብሎ በራሱ ሰው በራሱ እግዚአብሔርን ማወቅ እንደማይቻልም እናያለን። ለምን ብትል እግዚአብሔር ማለት እስቲ እግዚአብሔር ማለት ምን ማለት ነው? እግዚአብሔር ማለት ምን ማለት ነው? እግዚአብሔር ማለት በልጁ ያመነ ብቻ ነው እግዚአብሔር ማለት ምን ማለት እንደሆነ የሚያውቀው። ገባ? እግዚአብሔር ማለት ማን እንደሆነ የሚያውቀው በልጁ በጌታ በኢየሱስ ያመነ ከድንግል ማርያም ልጅ ከድንግል ማርያም የተወለደውን የሚያውቅ በሱ ያመነ ብቻ ማለት ነው። በሱ ያመነ ብቻ ነው እግዚአብሔር የሚያውቀው። I think ጌታ ኢየሱስ በምድር ላይ ከደቀ መዛሙርቱ ጋር እየተመላለሰ ሲያስተምር ብዙ ነገሮችን ሲጠይቃቸው ነበር ደቀ መዛሙርቱን። እና ለ33 ዓመት ነው 33 ዓመት ተኩል ነው ምድር ላይ እየተመላለሰ ሲያስተምር የነበረው። በልጅነቴ ነው የማስታውሰው እና 23 ዓመት ተኩል ነው አሜን 33 ተኩል ያ። እና እግዚአብሔር ራሱ በምድር ላይ እየተመላለሰ ሲያስተምር ደቀ መዛሙርቱን ይጠይቃቸው ነበር ይላል። ተከታዮቹ ማለት ነው። ተከታዮቹ ሲጠይቃቸው እስቲ ሰዎች ስለኔ ምን ይላሉ፣ ማን ነው ይሉኛል ብሎ መልሶ ይጠይቃቸዋል። ራሱ ተከታዮቹ ማለት ነው። ብሎ ሲጠይቃቸው ሁሉም አይደለም ተከታዮቹ ሁሉ አይደለም መልስ የሰጡት፣ ብዙ ብዙ አሉት። እንዲህ ነህ ይሉሃል፣ የማርያም ልጅ ነህ ይሉሃል፣ የዮሴፍ ልጅ ነህ ይሉሃል። አንድ ነገር መጣ በውስጤ። እግዚአብሔር አምላክ ነው ብንል ብዙ ሰው ሊከራከር ይችላል። እግዚአብሔር ሰው ነው ግን ብትል ማንም አይቃወምም። ገባ ሀሳቤ? አልገባቸው? እግዚአብሔር አምላክ ነው ስንል ብዙ ተቃዋሚ አለ ማለት ነው። እግዚአብሔር ሰው ነው ስትል ግን ብዙ በቃ እንደ ተራ ሰው ስለሚታይ ማለት ነው በብዙ ሰው ዘንድ ገባ። ስለዚህ እኛ እግዚአብሔር ማን ነው የሚለውን ደግሞ አብረን እናያለን። Okay፣ እግዚአብሔር ራሱ መልሶ ሲጠይቃቸው ደቀ መዛሙርቱ ምን ብሎ ነገሩት? ብዙዎቹ አይደለም የመለሱለት፣ አንዳንዶቹ መለሱት። እግዚአብሔር እንዲህ አንተ የእግዚአብሔር ልጅ ነህ ይሉሃል፣ አንተ የማርያም ልጅ ነህ ይሉሃል፣ አንተ የዮሴፍ ልጅ ነህ ይሉሃል። ብዙ ነገር አሉት ማለት ነው። እግዚአብሔር ብዙ ነገር። እግዚአብሔር ግን መልሶ ምን አለ? ሰው የፈለገውን ይበላል። ደስ አይልም? ሰው የፈለገውን ይበል፣ እናንተ ምን ትሉኛላችኋል? እነሱም መልሶ ሲጠይቃቸው ማለት ነው።
ከዛ ከደቀ መዛሙርቶቹ አንዱ ጴጥሮስ የሚባል፣ ሃሌሉያ። እስቲ እንደ ጴጥሮስ ያርገኝ በሉት እስቲ።
እንደ ጴጥሮስ ያርገኝ።
እንደ ጴጥሮስ ያርገኝ በሉት እስቲ። ለምን እንደሆነ ታውቃለህ? የመለሰለት ጥያቄ የሚገርም ጥያቄ መልስ ስለሆነ ማለት ነው። እስቲ ይህንን ስፍራ ሳልናገር በፊት አብረን እናያለን። ማቴዎስ 16:16 ፓስተር አንብብልኝ። እኔ እያወጣው ለማንበብ ጊዜ እንዳልፈጅ ብዬ ነው።
ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ አለ።
አሜን። ሰማችሁ አይደል? ጴጥሮስ የመለሰለትን። እስቲ ያችን ስፍራ መልስ አንብብልኝ፣ 16 ያለችው።
እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ።
አንተ ክርስቶስ ሕያው የማን ልጅ ነህ?
የእግዚአብሔር ልጅ።
ሃሌሉያ። ደስ አይልም? እኛም እንደ ጴጥሮስ እንደዛ ልንል ይገባናል። ለዛ ነው እንደ ጴጥሮስ መሆን የሚያስፈልገን። ሃሌሉያ። መመስከር። ሃሌሉያ። ሕያው የሆነውን የእግዚአብሔር ልጅ። ሃሌሉያ። ልክ ነው። እግዚአብሔር ከድንግል ማርያም ተወለደ። የዮሴፍ እጮኛ ነበረች ማርያም። ብዙ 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 history መናገር ይቻላል አይደል? ያ አይደለም። እኛም የምንመሰክረው ግን ሕያው የሆነውን የእግዚአብሔር ልጅ ነህ። ሃሌሉያ። እና ጴጥሮስ በራሱ ነው ያወቀው። እግዚአብሔር ምንድን ነው ያለው መልሰው? አንተ በገዛ ፈቃድ ወይ በስጋ ይህንን ነገር ልታውቁ አትችልም። አባቴ የላከኝ አባቴ ካላሳወቀህ በስተቀር፣ ካልገለጠልህ በስተቀር አንተ በስጋና ደም እኔ ልታውቅ አትችልም አለ። ወገኖቼ ሆይ ዛሬ እግዚአብሔር እንድናቅ፣ እግዚአብሔር ማን እንደሆነ እንድናቅ፣ እግዚአብሔር እንዲገልጥልን ማንነቱን እንድናቅ እግዚአብሔር ከላይ ከአርያም ሃሌሉያ መንፈሱን ይላክልን። አሜን።
አሜን።
More እንድናውቀው ማለት ነው። እግዚአብሔርን ማወቅ የሚቻለው እንግዲህ እግዚአብሔር የሚቻለው በራስህ ችሎታ ወይ በራስህ ገንዘብ ወይ በራስህ ትምህርት ደግሞ ባለ ጥበብ አይደለም እግዚአብሔርን ማወቅ የሚችለው። ሃሌሉያ። እግዚአብሔርን ማወቅ የሚቻለው የእግዚአብሔር አባቴ ከላይ ካልገለጠልህ በስተቀር በስጋና ደም እግዚአብሔርን ልናውቀው አንችልም። አሜን። እንስማማለን? ተስማማለህ ወይ?
አዎ።
ያው ያስቃል። ለምን መሰላችሁ? ብዙዎቹ አሁን እግዚአብሔር እናውቃለን እያሉ ከእግዚአብሔር ቤት ሲጠፉ ብዙዎች እናያለን። አሜን። እግዚአብሔር ማወቅና መረዳት ግን ይለያል። እስቲ አንድ ሁለት ሰው ለምሳሌ ያህል ልውሰድና ኃይልና ያሬድ እስቲ እዛ ባላችሁበት ቁሙ። እስቲ ዛሬ ሁን የተባልከውን ትሆናለህ። አሜን። እስቲ ለእግዚአብሔር ክብር፣ ለእግዚአብሔር ክብር፣ ሃሌሉያ። ኃይሌ ወደ ያሬድ ትመጣለህ፣ ያሬድ ወደ ኃይሌ ቦታ ትሄዳለህ። ቦታ ትቀያየራለህ ማለት ነው። ድራማም እየሰራን እንሰብካለን። ሃሌሉያ። ምንድን ነው ያያችሁት? የቦታ ለውጥ። ጌታ ይባርክሽ ወይ? የቦታ ለውጥ ጌታ ሊቀይር ይችላል እንዴ? ሊለውጥ ይችላል ወይ? ኃይሌ እዛ ቁጭ ያለ እኔ እየተናገርኩ እየሰማኝ ነበር። አሁንም እየተናገርኩ ነው። እየሰማህ ነው አይደል? የተለየ ነገር አለ? የለም። እግዚአብሔር ያው ነው። አሜን። እግዚአብሔር ቦታ ስለቀየርክ አይደለም ወይ ደግሞ እዚህ ሆነ ወይ ውጭ ሆነ አይደለም እግዚአብሔርን የምታውቀው ማለት ነው። ጌታ ይባርካችሁ። ተመለሱ ወደ ቤት ወደ ቦታችሁ። የቦታ ለውጥ አይደለም። አሜን። እግዚአብሔርን የምታውቀው፣ እግዚአብሔርን የምናውቀው እግዚአብሔር ካልገለጠልህ በስተቀር እዛም ሆነ እግዚአብሔርን የምታውቀው እግዚአብሔር ካልገለጠልህ በስተቀር እዛ ባለበት ቦታ ራሱ እግዚአብሔር እግዚአብሔር ነው። አሜን። ባለበት ስፍራ እግዚአብሔር እግዚአብሔር ነው። ቦታ ስለቀየርክ አይደለም፣ state ስለቀየርክ አይደለም።